ለ10 ዓመት ሙሉ ሱሰኛ ነበር።
ለ10 ዓመት።
ለ10 ዓመት ሙሉ። የጫት የተለያዩ ብቻ ሱሰኛ ነበር እና አንተ በቲቪ ስታውጅ በቲቪ ሆኖ አብሮክ ይጸልያል። ውሃችሁን አንሱ፣ እግዚአብሔር ተአምር ያደርጋል ስትል ውሃ አንስቶ ቤቱ መጸለይ ጀመረ። ልክ ያንን ውሃ ስጠጣ አለ ለዘመናት ውስጥ የነበረው ነገር በ vomit ወጣ አለ።
ለዘመናት።
ለዘመናት ውስጥ ተቀምጦ 10 ዓመት ሙሉ ሱስ ለማቆም ያላደረግኩበት ያልሄድኩበት ቦታ የለም ነው የሚለው። ልክ አንተ በቲቪ ስትጸልይ አሜን ብዬ ተቀበልኩኝ። ያንን ውሃ ጠጣሁኝ። ከውስጤ በጣም ረጅም ሰዓት vomit አድርጎኝ ከ10 ዓመት በኋላ ሱስ ለመጨረሻ ጊዜ chapter ኡ ተዘጋ ይለናል።
አጨብጭቡ ለጌታ ለኢየሱስ።
ነብይ፣ ሌላም ነገር ሆኖለታል።
ምን ሆነ?
እናትየው አታምንም፣ ሙስሊም ናት። ከዛ ለቤታቸው ላይ የሆነ ነገር አምጥተው ይጥላሉ። ድግምት የሚመስል ነገር አምጥተው ይጥላሉ። እናትየው ከዛን ቀን ጀምሮ እላይዋ ላይ ሽንቷን መቆጣጠር አይችሉም። በጣም ይታመማሉ። መንቀሳቀስ አይችሉም። ለደቂቃ ቁጭ ማለት አይችሉም። ሽንታቸውን እላያቸው ላይ መቆጣጠር አይችሉም። እንደ ሕፃን የሆኑት ይለናል። እና ከዛ በኋላ እዛ ብትሄጂ እኮ ለኔ እንዲህ ሆኖልኛል፣ አይደለም ቤተክርስቲያኑን ረግጠሽ በቲቪው ራሱ ለኔ እንደዚህ ሆኖልኛል ሲል፣ እኔ ለዘመናት የተከተልኩትን የእናትና የአባቴን ሃይማኖት አልተውም ሲል፣ አይ ችግር የለውም ሃይማኖትሽን አትታይ፣ ግን ቤተክርስቲያኑን ብቻ ረግጠሽ ተመለሽ አልኳት አለ። ልክ ቤተክርስቲያን ይዣት መጥቼ እዛ በር ላይ ሙሉ ነበር ጉባኤ አለ። በር ላይ ተቀምጠን እኔ እንዲጸለይላትም አልፈለኩም። ከረገጠች እንደምትፈወስ አምናለሁ አለ። ልክ ያንን ቤተክርስቲያን ረገጠች። ሽንቴ ይመጣል፣ ልቸገር እችላለሁ፣ አዋርድሃለሁ። No፣ አትቸገሪም። ከዚህ በኋላ ቤተክርስቲያኑን ረግጠሻል፣ ይህንን church፣ ይህንን የፈውስ ቤት ረግጠሻል። ከዚህ በኋላ በሽታ አበቃ አልኳት አለ። ለ5 ወር ሲያሰቃያት የነበረ እላይዋ ላይ መቆጣጠር የማትችለው ለአንዴና ለመጨረሻ ጊዜ ቆመ።
ኧረ እባካችሁ እዚህ ቤት እስቲ እጃችሁ ከፍ አድርጉና ቆመ በሉ አለ። እስቲ ወደ ከፍታ ውጣ።
የእግዚአብሔር ሰው፣ የሚገርመው አሁን እናትየው ጤነኛ ሆነው እሱ እንዳለኝ ከሆነ አላመኑም፣ ሙስሊም ናቸው። ሄደው እየሰገዱ ነው አለ። ግን የነቢይ መስፍን አምላክ ያድናል የሚል ምስክርነት አላቸው እርሳቸው አለ። ምክንያቱም ድነው ስላዩ 5 ወር ሙሉ ታክሲ ውስጥ እንኳን መቀመጥ አይችሉም። ምክንያቱም እላያቸው ላይ መቆጣጠር ስለማይችሉ ከ5 ወር ሙሉ ሲያሰቃያቸው የነበረው የድግምት መንፈስ ጸልየላቸው አይደለም፣ አፈሩን ብቻ በመርገጣቸው ለመጨረሻ ጊዜ ተፈውሰዋል ይለናል።
የታለ ጭብጨባ እዚህ ቤት?
በመጀመሪያ እግዚአብሔርን አመስግኑልኝ።
አሜን።
እግዚአብሔርን እኔ አውቄ ሳይሆን እግዚአብሔር እኔን አውቆ ቤቴ መጥቶ ነው የፈወሰኝ።
አሜን።
እና ያንን ነገር በኮሮና ሰዓት እቤት ነበር መሆኑ የነበረው። መስፍኔ በጣም ነው የምወደው።
Thank you.
እና እኔ ፊልም ነው የምወድ የነበረው። የአንተን ቻናል ሳይ በቃ ይህ ሰውዬ ሊቀይረው ነው ወይስ ምን ሊያደርገው ነው እያልኩ ነበር ማይ የነበረው ሲፈወሱ። እና እስቲ እኔ ያቃተኝን ነገር ለ10 ዓመት ልጅነቴን የበላኝን እንኳን እስቲ ልየው እስቲ ካዳነኝ ብዬ እቤት በብርጭቆ አረኩና ቁጭ አረኩ። ሚስቴ አማኝ ነች። እና እሷ የምትለኝ እኔ ተቻታለሁ። አሜን በል ስትለኝ ውስጥ ያለው መንፈስ አሜን እንድል አይፈቅድለትም። እና እሷ ስትወጣ አሜን ማለት ጀመርኩ። እሷ ውጭ ሆና ከዛን አንተ ሰባት ጊዜ የኢየሱስ ደም እያልክ ስታውጅ እኔም ማወጅ ጀመርኩ ቤት። ከዛን ሰባተኛው ላይ ጠጡት። በጫት የገባ፣ በሲጋራ የመጣ፣ በመጠጥ የገባ፣ ቡና የገባ ስትል አሜን ማለት ጀመርኩ። አሁን vomit ያደርጋሉ ከ5 ደቂቃ በኋላ ስትል እኔም እቤት ውስጥ vomit ማድረግ ጀመርኩኝ።
ማንም እጁን ሳይጭን።
ማንም ሳይጭን እነሱ ሲያደርጉ እኔ ቤቱን ሞላሁት። ያልወጣ ነገር የለም ከውስጤ።
እስቲ እጃችሁ ከፍ አድርጉ ኢየሱስ በሉ አንዴ። የምን የምን ሱስ ነበረብህ?
እቅማለሁ፣ እጠጣለሁ፣ አጭሳለሁ።
ይሄን ሁሉ ለስንት ዓመት?
ለ10 ዓመት።
እና ቤቱ ውስጥ እኔ አልመጣሁም።
አንተ አልመጣም። ብቻ ግን ሳይ ደስ ይለኛል። ፊልም ስለምወድ የአንተ ቻናል ላሳልፈው ራሱ አይታለፍልኝም። በቃ ይመጣል ራሱ ዝም ብሎ ደስ ይለኛል። በቃ የምታደርጋቸው ነገር የእግዚአብሔር ድንቅ ስራዎች ደስ ይለኛል። እስቲ እኔ ለዘመናት የተሰቃየሁትን ነገር እስቲ እኔንም ከፈወሰኝ ብዬ ነው አምኜ ያደረኩት ያንን ነገር። እና ያንን ነገር ካረኩ በኋላ በእምነት ነው። ከዛም ወጣልኝ።
የኢየሱስ ደም ብለህ ነው የጠጣኸው?
የኢየሱስ ደም በብርጭቆ ነው ያደረኩት። ከዛን ከቲቪ ጋር እንዲህ ስንት ብዬ stretch ሆኜ በቃ አሜን ማለት ጀመርኩ። አንተ የምታውጀውን አዋጅ እኔ ማወጅ ጀመርኩ።
ከዛ vomit አደረገ።
ከዛ ጠጣሁት። ከ5 ደቂቃ በኋላ አሁን vomit እያደረጉ ይወጣል ሲል እኔ ቤቱን ሞላሁት በ vomit፣ ያልወጣ ነገር የለም ከውስጤ።
ሌላስ?
ከዛ በቃ ይሄን ነገር ወጣልኝና እንዴ ምን ሆንኩ ስላለ ሚስቴ እንዴ ተፈውሰሃል አለች። አረ ስላ ተፈውሰሃል። በነገ ሁለት ጓደኞቼ አብሮ የሚቅሙት የሚጠጡ የሚያጨሱት እነሱ ጋር ሲሄድ እንዴ ዛሬ አከምስ አይ ዛሬ ያው በአንድ ጊዜ ቆራጥ አለ ስላላመንኩኝ እዛ እንትን ውስጥ አማኝ ስላልሆንኩኝ በአንዴ እንትን ማለት ይከብድና አይ መድኃኒት ላይ ነኝ እላችኋለሁ። በቃ ዛሬ መድኃኒት ስለሆነ በቃ እንለፈው ይላሉ። በቃ ይሄን ነገር ነገም ስል ሰበብ ነው ምግብ ወይ ፓራዶል ምናምን ገዝቼ ዝም ብዬ ኪስ ውስጥ አለ ምንድነው ዛሬ አልጠጣም እኮ እንትን መድኃኒት ላይ ነኝ ይላሉ።
ግን ለማቆም ያላረኩት ነገር የለም። ያው ስራዬ ሹፍርና ስለሆነ በሹፍርና ህይወት ውስጥ በቃ ያው ካልቃም ካላጨስ ካልጠጣ ያው ቀኑ አይታለፍም ይባላል እና ያንን ነገር ስለሆነ እሞክራለሁ። ወይስ ከምሳ ሰዓት በቃ አልቅምም ብዬ ወስንና ለጀበና ወይ ከአንድ ሰው ጋር ውስጥ ይገባና ይለክፈኛል። አየህ ስላልቃምክ እኮ ነው እስካሁን የምትጨቃጨቀው ስላልቃምክ፣ ብትቅም ኖሮ እኮ የሰውዬም ያልፋል አንተ ቀኑም ያልፍልናል ነበር የሚሉኝ እኔ ሰዎች ራሱ። እና ያንን ውስጣችሁ ውስጥ ስላለ ነው ሴጣን ይሄንን ስትራቴጂ አለ ውስጣችን የሚጠቀምብን ያንን ነገር ማለት ነው።
ማዘር ምን ሆነች?
ማዘር በቃ ያው ለ5 ወር በቃ ቤት ዶሮ አላት እና እኔ እኮ እንደዚህ እንደዚህ ዳንኩኝ፣ እንዴት ያደግበትን እምነት እንዴት ትተዋለህ አለች። አይደለም ክርስቶስ የሞተው ለሃይማኖት ሳይሆን ለሕይወት ነው አልኳት። ከዛን ወሰድኳት። እኔ በአቅሜ ያው በአንዴ እሺ ስለማትለኝ ወደ ሐኪም ቤት ወሰድኳት። ላሳክማት ራጅ ትነሳለች ሙሉ አይታይም፣ ራጁ ማለት ነው አይታይም እዛ መሆኗ እና ደከምኩኝ። ስደክም ሳንቲም ማለቅ አቅሜም ደከመ። እናቴ እኔን የፈወሰኝ አንቺ መፈወስ ያቅታል እንዴ? ቢያንስ እንኳን እቤቱን ባትረግጪ እንኳን እቤት ሆኜ እኔን ፈውሶኛል አይደል እንዴ አልኳት። ከዛ እንዴት ምናምን አለች። በቃ አንቺ ትድኛለሽ፣ አንቺ ብቻ እመኚ ብዬ መጸለይ ጀመርኩ። እቤቱ ውስጥ ከምሽቱ 1 ሰዓት ጀምሬ እስከ 6 ሰዓት መጸለይ ጀመርኩ። ተንበርክኬ የመስፍኔ አምላክ አንደበቷን ክፈት፣ የዘጋውን አንደበት አንተ ክፈትልኝ፣ በሱ ላይ የምትሰራው አምላክ ሙታንን ስታስነሳ አይቻለሁ እና አንደበቷን አንተ ክፈትልኝ አልኩኝ። ከዛ 6 ሰዓት ላይ ልተኛ ስል ጸሎቴን ጨርሼ ልተኛ ስል በአምላክ አለች ወይ አልኳት። ግን ቤት ትድኛለሽ አልኳት። Already እኮ አንቺ እኮ ከዚህ በቃ አምነሻል ድነሻል አልኳት። እቤት ሆና ስታውጅ ድነሻል እኮ አልኳት። ከዛን ትድናል አዎ አለች። ከዛን በነገው ዕለት ይዣት መጣሁ እዚህ። ኧረ ሽንቴ ምናምን ካስቸገረ አንተ እንዳላዋርድ ቢያንስ እንኳን እዚህ ሽንት ምናምን ልሽና አለች። ሽኝ አልኳት። ግን እዛው እስከረገባሽ በኋላ ግን አንቺ አትሸኝም በቃ አይመጣም። ግን ከመጣም ልብሴን አውልቄ እኔ ጠርጋለሁ፣ ወለውላለሁ፣ አትዋረጅም አልኳት። የኔ መስፍን አምላክ ደግሞ አያሳፍረኝም አልኳት።
ለጌታ ለኢየሱሴ ሻባዳጋባስ።
እና መጣችና እዛ ጋር ነው ቁጭ ያልነው በር ጫፍ ላይ ውስጥ አልገባልህም አለች። አትግቢ already ገብተሻል እኮ አንቺ አልኳት። ከዛን ቁጭ አለች። ቁጭ ካለች በኋላ ወይኔ አሁን በቃ እንዲህ ምናምን በቃ ይምጣ ከመታ ችግር የለውም ሽኝ አልኳት። የአባቴ ቤት ነው ሽኝ እኔ ወለውላለሁ እንዳያሳስብሽ አልኳት። ከዛን ቁጭ አለች። እዚህ ከመጣች በኋላ የለም ሽንቱ ከመች ከመች ይመጣል የለም፣ የሚያማት ነገር የለም።
የለም።
እቤት ሄደች። መብላትም አችልም መጠጣትም አችልም። መብላት ጀመረች። በቃ ለ5 ወር ታክሲ ራሱ አትሳፈርም። መስጊድ ገብታ አትሰግድም።
ሽንቱን ስለማትቆጣጠር
በቃ ይደክማት አረጆ ብላ ነው ራሷ የምታሳምነው። ያንን የሰይጣን አሰራር እሷ አታውቀውም። እና በቃ አረጆ ብላ ነው የምትለው። እና ታክሲ ውስጥ ከገባች ያው ሽንቴን ካመለጠኝ በእግር ነው የምትሄደው። ትንሽዬ ከዚህ እስከ ውጭ ከሄደች ቁጭ ብላ ታለቅሳለች እንጂ አትሄድም። አርፋ ድጋሚ ትሄዳለች። ከዛን እዚህ መጣች። ይኸው እግዚአብሔር ስሙ ይባረክ። ሰግዳለች፣ ምንም ትላለች። ይኸው እስካሁን ሰላም ነች።
ሰላም ናት። አቤት ለጌታ ሲባካችሁ ክብር አምጡ። ተፈውሳ ቀረች።
ተፈውሳለች። እስካሁን ይኸው ሰላም ነች።
አንተስ አቆም።
እኔም እስካሁን ድረስ ሰላም ነው።
እጃችሁ ዘርጉና ፈውሳችሁ ይጽና በሏል። ድገሙና በሉት እስኪ ዘርህ የጠላትን ደጅ ይውረስ በሉት። የእግዚአብሔር እጅ ከአንተ ጋር ትሁን በሉት። አሜን። ተባረክልኝ።